የአዲስ አበባ ከተማ የትምህርትና ስልጠና ጥራት ሙያ ብቃት ምዘና ማረጋገጫ ባለስልጣን በከተማዋ የትምህርት ጥራትን ለማረጋገጥና ተወዳዳሪ ባለሙያ ለመፍጠር በሚደረገው ጥረት ባለፉት 6 ወራት የሰራውን ስራ ከባለድርሻ አካላት ጋር ገምግሟል። በከተማዋ ከ2200 በላይ የትምህርት ተቋማትን በመከታተልና የእውቅና ፈቃድና እድሳት በመስጠት እየሰራ ሲሆን፣ በ6 ወራትም ለ813 ትምህርት ቤቶች የእድሳት ፈቃድ እንደተሰጣቸው ተመላክቷል። የባለስልጣኑ ዋና ስራ አስኪያጅ ወይዘሮ ሸዊት ሻንኮ በትምህርት ጥራት ላይ ችግር ይፈጥራሉ ተብለው የተለዩና ማሟላት ያለባቸውን ቅድመ ሁኔታ ያላሟሉ ከቅድመ መደበኛ እስከ ሁለተኛ ደረጃ ያሉ ትምህርት ቤቶች መታገዳቸውን አንስተዋል።
ተደጋጋሚ ማስጠንቀቂያ ሰጥተን ለመማር ማስተማር ሂደት ችግር የሚፈጥሩ፣ አጠቃላይ የአገራችንም ዓላማ ብቁ፣ ተወዳዳሪ፣ በስነ ምግባር የታነጸ ዜጋ ማፍራት ነው የትምህርት ultimate goal ኡ። ስለዚህ ይሄን ግብ ከማሳካት አንጻር ችግር በሚፈጥሩ ተቋማት ከተለያየ ማስጠንቀቂያና ምክክር በኋላ ነው እርምጃ የምንወስደው። ዘንድሮ ወደ 61 የሚሆኑ ትምህርት ቤቶች ከዚህ በፊት በተደጋጋሚ ማስጠንቀቂያ ሰጥተን ማስተካከል ስላልቻሉ፣ ተወዳዳሪ ስላልሆኑ already እውቅና ፍቃዳችን መልሰናል። እውቅናችሁን ውሰዱ ብሎ መልሶ ከትምህርት ስርዓት የወጡ ናቸው። 23 ትምህርት ቤቶችን በተደጋጋሚ ማስጠንቀቂያ ሰጥተን እንዲያስተካክሉ አድርገን ባለማስተካከላቸው ነው እርምጃ የወሰድነው።
ከቴክኒክና ሙያ ኮሌጆች የሚወጡ ሰልጣኞች ወደ ኢንዱስትሪው ከመቀላቀላቸው በፊት የሙያ ብቃታቸውን ለማረጋገጥም ከ97 ሺህ በላይ ሰልጣኞች ምዘና እንደወሰዱና የሙያ ብቃት ሰርተፊኬት ለመስጠት ይወስድ የነበረውን ረጅም ጊዜም ከ3 እስከ 7 ቀን ማሳጠር መቻሉንም ገልጸዋል። ባለስልጣኑ በሁለተኛና ሶስተኛ ክፍል የሂሳብ ትምህርቶች የተማሪዎች የማስላት አቅምን ለመፈተሽ ባደረገው ጥናትም የማስላት ብቃቱ 86% መድረሱን ዋና ስራ አስኪያጇ ተናግረዋል።
አዲስ አበባ ከተማ ውስጥ ያሉ የሁለተኛና ሶስተኛ ክፍል ተማሪዎች የማስላት ብቃታቸው 86% አካባቢ እንዳለ ነው finding ኣችን የሚያሳየው። የአዲስ አበባ ትምህርት ቢሮ ያቀደው 88% ለማድረግ ነው። ስለዚህ እዚህም ላይ ያየነው ምንድን ነው? ታችኛው እርከን ላይ ያሉ ተማሪዎች የማስላት እነዚህ ሰባት category ውስጥ የተሻለ performance እንዳለ ያሳያል።
የግልም ሆነ የመንግስት ትምህርት ቤቶችን ደረጃ በማሻሻል ሁሉም የትምህርት ማህበረሰብ ተቀናጅቶ መስራትና ባለስልጣኑም ክትትሉን አጠናክሮ መቀጠል እንዳለበት በአዲስ አበባ ምክር ቤት የሴቶች የወጣቶችና ማህበራዊ ዘርፍ ቋሚ ኮሚቴ ጸሐፊ ወይዘሮ አበዜ ሱሊማን አሳስበዋል።
ስታንደርድ ሳይጠብቅ ለማስተማርና ትርፍ ለማግኘት የሚሄድ አለ። ይሄ መታረም አለበት። የተሰጠውን ስልጣን ደግሞ apply ማድረግ አለበት ባይ ነው። ህብረተሰቡ ደግሞ ትምህርት ቤት አድርሶ መሄድ ሳይሆን ጥራት ያለው ትምህርት በአግባቡ የሚማርበትን ትምህርት ቤት የመለየትና ችግር ያለበትን ትምህርት ቤት ደግሞ አብሮ መታገል አለበት ብዬ ነው የማስበው።
የትምህርት ቤቶችን ደረጃ ለማሻሻል ብሎም ጥራቱ የተረጋገጠ የትምህርት ስርዓት ለመፍጠር የትምህርት አካላት ጋር በመቀናጀት እየተሰራ መሆኑን ያነሱት የአዲስ አበባ ከተማ ትምህርት ቢሮ ምክትል ኃላፊ አቶ አዲሱ ሻንቆ የመምህራን እውቀት ማሻሻልም ትኩረት ተሰጥቶት እየተሰራ ነው ብለዋል።
እነሱ ጥራቱን የማረጋገጥ ስራ ሲሰሩ፣ እኛ ደግሞ የማጎልበቱን ስራ እንሰራለን። ሁለቱም ሲቀናጅ የትምህርት ጥራት ይረጋገጣል። የሚፈለገው ጥሩ ስነ ምግባርና ብቃትና ጥራት ያለው ተወዳዳሪ ተማሪ ከትምህርት ገበታ ይወጣል ማለት ነው። የመምህራንን career ብቃት ማሻሻል በሁለት መልኩ ነው። አንደኛ በትምህርት ነው፣ ስልጠና በመስጠት በስራ ላይ እያሉ፣ ሁለተኛ ደግሞ ተከታታይ ሙያ ማሻሻያ ውስጥ እንዲሳተፉ በማድረግ ነው። እነኚህ ሁለቱ ስራዎች እየተሰሩ ነው ያሉት። እዛ ጋር ያሉት ጉድለቶች አሉ ከአፈጻጸም አኳያ፣ እነኛን በማረም መምህራን በሙያቸው ሳሉ እዛው በራሳቸው በ career ውስጥ ራሳቸውን እያበለጸጉ እውቀታቸውን፣ ክህሎታቸውን፣ ልምዳቸውን እያሻሻሉ የሚሄድበት platform አለ። እነኝን ማጠናከር ይፈልጋል።
ባለስልጣን መስሪያ ቤቱ የመምህራንን የሙያ ብቃት ለማሻሻል በሚቀጥሉት 10 ዓመታት ከ100,000 በላይ ለሚሆኑ መምህራን ምዘና ለመስጠት እቅድ ይዞ እየሰራ መሆኑም ተገልጿል።